የጤፍ እንጀራ እኮ የጤፍ ዱቄት አልቋል። አሁን
ከሞላ በቃ።
ጠጣሽ በቃ እያጠፋሁ እኮ ነው ልጡ። ምን ይሄን ያለው በቃ የተናደድኩ።
እስቲ ሚስቱ ኧረ እንደዚህ አትጃጃይ።
الحمد لله، الحمد لله፣ ምስጋና ላንተ ይሁን يا مولاي። رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. የመመለሻ ወር የተውባ የአራሕማን እዝነት የረሕማ የሰው ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ። ረመዳን ረመዳን።
ሰላም አለይኩም።
ወአለይኩም ሰላም። መጣ እንዴ? ግባ። እንዴት ነህ?
አለን። ምን ሆና ነው ዛሬ? ሊጥ ውስጥ ተነክራ እኮ ነው የጠበቀችኝ። ልጆች እንዴ! ኧረ ጉድ! ልጅቷ ምን ሆና ነው?
شهر الرحمة شهر الغفران، رمضان شهر التوبة.
እንዴት ነበር?
እስቲ የሚጠጣ ነገር ካለ አምጪልኝ።
ውሃ ወይስ ጁስ?
ያለውን አምጪ።
እሺ ይዤ እመጣለሁ።
ምን ሆና ነው ዛሬ? ድሮ እንደዚህ አይነት አመል የለባት። ይህ ምን ዝርክርክ ብላ ትጠብቀኛለች እንዴ? ምንድን ነው? ምን ሆና ነው? ምን ነክቷት ነው? ውይ፣ አይ ጨጓራዬ ተቃጠላለኝ እንግዲህ። እኔ ባልኖር እንኳን አንቺ ራስሽን እንደዚህ ዝቅ አድርገሽ መኖር አለብሽ እንዴ? ምንድን ነው ይሄ?
ኧረ እኔ ዝቅ አድርጌ አይደለም። አሁን እኮ ቤት ውስጥ እኮ ነው። ምን ችግር አለው? ማንም አያየኝም ደግሞ እኮ እንዴ።
ደግሞ ታወራለች እንዴ? እስቲ ምን እንደምትመስል መስታወት ውስጥ ራስሽን አይተሻል?
ኧረ እኔ ምንም ደህና ሼቲ እኮ ነው ቆንጆዬ ሂጃብ ነው የለበስኩት። እችኛዋ ልጥ ደግሞ ቅድም እዛ ጋር ምግብ ስሰራ ትንሽ ነክቶኝ እኮ ነው። ምን ሆኜ ነው እንዴ? ምን ሆነሃል ባሌ? እንዴ አንተ ከልብሱ
ተነሽ እስቲ።
ወይ ዛሬ ደግሞ አያስቀምጠኝም።
ቆይ እኔ ከውጭ ውጪ ስራ ውዬ ስመጣ ሚስቴ አምራ ደስ ብሏት ብትጠብቀኝ እኔም እኮ ደስ ብሎኝ ወደ ቤት እገባለሁ።
ኧረ እኔ በጣም ደስ ብሎኛል። ቡና ምናምን አቀራርቤ ፈሽ ላድርግ እዚች ጋር። ጁሱን አልወደድከውም? ውሃ ላምጣልህ?
ኧረ እኔ ስለ ምግብ እያወራሁ አይደለም። ወደ ራስሽ ተመለሽ።
ምንድን ነው የጎደለ? እስቲ በቃ ቤቱ እንደሆነ ሁሉ ነገር ምግብም ከፈለክ እኮ ይዤ እመጣለሁ። ምን ችግር አለው?
እኔ ከምግብ ምን አለኝ ነው። እኔ የሞቀ ቤት ውስጥ መግባት ነው የምፈልገው።
እንዴ ምን ነው ቤቱ ቀዘቀዘ? እንደ ምን እጣን ምናምን አላጣጠስኩም። ለዛ ነው።
ምን አንቺ ራስሽ ቀዝቅዘሽ ደግሞ ቤት ቀዘቀዘ ትላለች እንዴ? መቼ ሞቅሽና?
ኧረ እኔ ውጭ ራሱ አልወጣሁም። እዚሁ ቤት ውስጥ እኮ ነኝ። ምንም ብርድ አላገኘኝም። እንዴ እንዴት ነው እኔ ምንም ብርድ ምናምን ሳይነካ እንዲህ ለብሼ ደግሞ ምንም ለምን?
ቆይ ይሄ በልጥ ልጥ ሆነሽ እንደዚህ ዝርክርክ ብለሽ አሁን እኔ ከእንግዳ ጋር ቢመጣ እኔ እንደፈረደብኝ ለምጃለሁ። እኔ ለምጃለሁ እንደፈረደብኝ።
እሺ ልቀመጥ፣ ደከመኝ።
ተቀመጭ። እኔ እሱ ራሱ ይጠይቀኛል። በዚህ እኔ ለምጃለሁ። መቃጠሉንስ ለምጃለሁ። መቃጠሉንስ ለምጃለሁ። በየቀኑ ዝም ብዬ መለፍለፉንም ለምጃለሁ። እኔ እንደ አጋጣሚ ፈርዶብኝ እንደ አጋጣሚ እንግዳ ይዤ ቢመጣ ምን ሊል ነው?
እንዴ እንግዳ ይዘህ ስትመጣማ ደውለህ ምስቴ ለባብሰሽ ጠብቀኝ እንግዳ ልመጣ ነው። ውጪ መውጣት ከፈለግ ደውለህ ውጪ ልንወጣ ነው ለባብሰሽ ፏ ብለሽ ጠብቀኝ ስትል ወዲያው ለበስ አድርጌ ነው የምጠብቅ። ምንም ችግር ለዚህ ስጋት አይግባ። እንዴ አንተ ደውለህ እንደምትነግረኝ አውቃለሁ። ባሌ አይደለም ምን ችግር አለው ደግሞ? ይሄ ትልቅ ነገር ሆኖ ነው እንዴ? ምን ችግር አለው እንዴ? ሰው ዝርክርክ ብሎ የተበጣጠሰ ለብሶ
እስቲ ዝም በይ፣ እስቲ ዝም በይ፣ እስቲ ዛሬ እንኳን ዝም በይ እስቲ ላውራ ላውራ።
አንተ ነህ ያመጣሁልህ። እኔ መሰለኝ ዝም ብል አሁንም ትደፋለህ። እኔ እነግርሃለሁ እንዴ እኔ አንተን ብዬ በቃ እዚህ ቤት ውስጥ ተንከራትቼ አይደለ እንዴ? ምን ውጭ እኮ አልወጣም። ምን ችግር አለው? ቤት ውስጥ እኮ ማንም አያየኝም።
ብታቂ እኮ ለራስሽ ብዬ ነው ለራስሽ። አንቺ ጸዳ ጸዳ ካልሽ፣ ራስሽን ዝርክርክ ካላረግሽ፣ ራስሽን ካያዝሽ ሰውም እኮ አይንቅሽም።
እና ማን አየኛው? ማንም እኮ የለም። አንተ
እኔ ሰው አይደለሁም እንዴ? እኔ ሰው አይደለሁም እንዴ?
እና ብትሆን አንተ ባለ ነህ እኮ፣ ምን ባዳ አይደለ ባለ ነህ አንተ። ምን ችግር አለው እንዴ? አንተም እንደ ባዳ ልትሆንብኝ ነው እንዴ?
ሊጡንስ እስቲ በእጅሽ ነው ወይስ በጨርቅሽ ነው የሰራሽው?
አይ አይደለም፣ እኔ ትንሽ ስሰራ ነው እንጂ እኮ ብዙም እኮ አይደለም።
ውይ፣ ውይ፣ ምን ቀን ነው፣ ምን ቀን ነው ከአንቺ ጋር የተዋወቅኩት?
ቆይ ውጭ አልወጣ ሌላ ቦታ አለ። እናንተ ለምንድን ነው እንደዚህ የምትለው? እኔ እኮ በቃ ውጭ ስለማንወጣ እንትን ከመጣ ችግር የለውም ብዬ ደግሞ እኔ ቡና ላቀራርብ ስል
ቆይ ለሰው ነው ለውጭ ብቻ ውጭ ውጭ ስትወጪ ብቻ ነው እንደዚህ ፈታ ጸዳ ብለሽ የምትወጪው? ለካ እኔ ምንም ምንም አልመስልሽም።
አንተማ ባሌ ነው በጣም የሚወደው ባሌ፣ ምን ችግር
እና ብትወጂኝስ እንዴ? ከወደዱ ከነ ንፍጡ ሲባል ሰምተሽ አንቺ ከነ ሊጥሽ ሁሌ እንዲወድሽ። ወይኔ ወይኔ! ቆይ እስቲ ምን ላርግሽ?
ቆይ አሁን ምን አርጊ ነው ይሄ ሁሉ?
ምን ላርግሽ? እሱን ብቻ ንገረኝ። ምን ላርግሽ? ያነሰሽ ነገር አለ? ምን አጎደልኩብሽ? እኔ በቻልኩት ያህል ሰርቼ እየመጣሁ ነው። አንቺ ዝርክርክ ሆነሽ እንደዚህ ራስሽን ጥለሽ።
ኧረ እኔ ምንም አልጎደለኝም፣ ግን የጤፍ እንጀራ እኮ የጤፍ ዱቄት አልቋል። አሁን እንዲሁም ከስራ ስትመጣ እሱን እነግርሃለሁ ብዬ።
ወይኔ ወይኔ፣ ምን ይሻለኛል? እኔ እኮ ለአንቺ ብዬ ዶክተር መቅጠር እኮ ብቻ ነው የቀረኝ።
ምንድን ነው እኮ ጤፍ አልቋል።
ጨጓራዬ ተቃጠለ፣ በአንቺ ተቃጠልኩ።
እኔ እኮ ጤፍ አልቋል ምን ጎደለ ስትለኝ ያለቀውን ነገርኩህ። ምን ችግር አለው ብነግርህ?
እኔ ስለ አንቺ እያወራሁሽ ስለ ምግብ ታወራለሽ። ኧረ ምን ሆኖ ምን ሆኖ ምን አይነት ሰው ነሽ? እስቲ ተነስተሽ ራስሽን አይተሻል ምን እንደምትመስይ?
ቆይ ምንም ምንም እኮ አልሆንኩም። በቃ ደህና ሺቲን የለበስኩኝ። አንተ ደግሞ እንደ ውጭ ሰው ነው እንደ እንትን የምትለኝ? ምን ሆንኩኝ እንደ?
ይኸውልሽ አንድ ነገር ልንገርሽ።
እሺ ንገረኝ።
ራስሽን ከጣልሽ ሌላ ሰውን ይጥልሻል። እኔ ነግሬሻለሁ።
እኔ እኮ የውጭ ሰው አያየኝም ማንም።
ኧረ ለውጭ ሰው አይደለም፣ ውይ ለውጭ ሰው አይደለም። እኔ ለራሴ ራሱ እንዲህ ምንድን ናት?
ቆይ ተነስቼ ልሂድ እንደ እንደዚህ ይሄንን
ኧረ ጢቢ እኔ ሂጂ።
የት ነው የምሄደው? እሺ የት ልሂድ ንገረኝ፣ እሄዳለሁ።
ምኗን ነው ምኗን ነው ይዣት?
ቆይ ጁስ ጠጣ። እውነት
ኧረ አስቀምጪው አስቀምጪው አስቀምጪው።
እንኮ ትንሽ ጠጣ።
እኔ ይሄን ጁስ ይኸውልሽ ራስሽ ላይ ነው የምጠላው። አስቀምጪው።
እሺ ልጠጣው።
አጣጭ አንቺ ራስሽ ጠጪው እስቲ ጠጪ።
እንደውም ዛሬ እኮ በቃ አንዴ ኩሽና ሲል፣ አንዴ ልጆቹን ሲል፣ አንዴ ቤቱን ሲል፣ አንዴ ሳትመጣ በጣም እርቦኝ ነበር የዋልኩት።
ራስሽ ራብሽ ነገር ናት። ቆይ ምን ልበልሽ? እኔ እኮ ምልሽን ራሷ በየቀኑ ማውራት፣ በየቀኑ መጣላት በዚህ ጉዳይ። ራስሽን ያዚ፣ ራስሽን ነፃነት፣ ራስሽን እኮ ይሄ ንጽህና መጠበቅ እኮ ይሄ ለራስሽ እኮ ነው። ከራስሽ ከአንቺ የተረፈ እኮ ነው እኔ የሚደርሰኝ። አየሽ ችግርሽ፣ አየሽ በቃ የአንቺ ስራ ሆድ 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 ብቻ ነው። ሆድሽ ከሞላ በቃ የባል ግዴታ ምን እንደሆነ አታውቂ፣ የሚስት ግዴታ ምን እንደሆነ አታውቂ። በቃ ስለ ምግብ ስለ ምግብ፣ ዱቄት አለቀ፣ ምን አለቀ። እስቲ አንዳንዴ ስለ ራሳችን እናስብ። እኔ በአንቺ ስመክር እኮ መክሬሽ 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 እኮ ተመክሬሽ ውሃ ውስጥ ቀረሽ እኮ፣ እዛው ቀረሽ። እኔ ምን እንደሚያደርግሽ ብቻ እኮ ግራ ገባኝ። እኔ
ቆይ ይሄን ያህል በቃ እያጠፋሁ እኮ ነው ልጡ ምን ይሄን ያህል ነው በቃ የተናደድኩ እንዴ?
ልብስ የለሽም?
አዎ አለኝ። በቀደም ቀሚስ ገዝተልኝ የለ አለኝ። ግን ሲወጣ ሲወጣ ብለብሰው ይሻል። ሰው ራሱ ሳይ አዲስ ልብስ ለብሼ ሲሄድ በቃ የከሌ ልብስም እንኳ የከሌ ሚስት አዲስ ቀሚስ ለበሰች ስለሚሉ ለዛ ይሻላል ብዬ ቤት ውስጥ እንዳይጠፋብኝ ብዬ እኮ ነው ያለበስኩት።
ይኸውልሽ ባል ውጭ ውሎ ሲመጣ ሚስትየው አምራ ራሷን ጠብቃ ንጽህናዋን ጠብቃ ቆንጆ ሆና ስትጠብቅ እሱም ደስተኛ ሆኖ ከውጭ ይመጣል። ሚስትየዋ ራሷን ዝርክርክ አድርጋ አንቺ እንዳረግሽው እንደዚህ የወደቀ ራሷን ዝቅ አድርጋ ስትጠብቀው ራሷን ከፍ አድርጋ የምትሄደውን ፍለጋ ይወጣል።
አንተ ልትፈልግ ነው እንዴ?
አስጨርሽ። በዚህማ አትቻልም። እኔ ውጭ ውዬ ስመጣ በየቀኑ እንደዚህ ሆነሽ ከጠበቅሽ፣ በእርግጥ busy እንደምትሆኝ አውቃለሁ። ከልጆች ጋር ወዲና ወደዛ እንደምትይ አውቃለሁ። ግን ትንሽዬ ጊዜ ወስደሽ ለራስሽ ራሱ ንጽህናሽን መጠበቅ አለብሽ። እንደዚህ ዝርክርክ ሆነሽ እንደዚህ የወደቀ ኧረ ኧረ እኔ ያቃጠልሽኝ። እኔ ይኸውልሽ ወደልኩብሽ ነገር ካለ ጠይቂ ጠይቂ። አንቺ ራስሽ ወጥተሽ ገዝተሽ እየመጣሽ አይደል? ስትሞቺ ነው እንደምትለብሺው እነዛ ወይስ ውጪ እንዳልሽው ውጪ ስትወጪ ተቆላልተሽ ስትወጪ ለመውጣት ነው? ቤት ውስጥ እንደዚህ ዝርክርክ ሆነሽ ልጆችሽ ከአንቺ ምንድን ነው የሚማሩ? ሴት ልጅ አለሽ እኮ። ወይም ደግሞ እኔ ነገ እኮ አንቺ ውጪ ወጥተሽ እንደዚህ ቢጠብቅሽ፣ ልጥ በልጥ ሆኜ ቢጠብቅሽ ምንድን ነው የሚሰማሽ? በእኔ ቦታ ሆነሽ አስቢ ውስጥ።
ቤት ውስጥ።
አረ ሰው ሆኚ፣ ሰው ሆኚ፣ እስቲ ሚስት ሆኚ፣ ሚስት ሆኚ፣ ትክክለኛ ሚስት ሆኚ፣ እስቲ ሚስት ሆኚ፣ እስቲ ደስ ይበለኝ። እስቲ አንድ ቀን አንድ ቀን እስቲ አስደስችኝ። ራስሽን አንከባክበሽ ቆንጆ ሆነሽ እስቲ ጠብቅኝ። አትሞችም። ወይኔ ወይኔ ወይኔ! እይ! ይህ እኮ በአንቺ ምክንያት እኮ ጨጓራ ተልጦ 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 ሶስተኛ አይነት ጨጓራ እኮ ነው ያበቀልኩት በአንቺ ምክንያት።
እንኳን ጁስ ጠጣ።
ኧረ ጁስ ጠጣ ትለኛለች እንግዲህ።
በቃ አሁን እንትን እንደዚህ የሚያነፈርቅ የሚያነጫነጭ በቃ ለምንድን ነው ልጥ በልጥ የሆንሽው? ለምንድን ነው ያልታጠብሽው? ለምንድን ነው አምረሽ የማትጠብቂኝ? ውጪ ስትወጪ ብቻ ነው የምትለብሺው? ለሰው ነው የምትለብሺው? በቃ የአንቺ ልጆች ከአንቺ ምን ይማራሉ? ባልሽን አስደስቺ። እኔ በቃ ምግብ ሰርቼ ቤቱን አጽዳድቼ ልጆቹን ሳጸዳ ደስ የሚል ስለሚመስለኝ በቃ በዛው ራሴን አላስታውስም። በዛው ሰዓቱ ምናምን ያልቅብኝና ችግር የለውም በቃ ካሁን ካሁን እንትን አደርጋለሁ እያልኩ ሰዓት ይደርስብኛል። አንተ ደግሞ እንትን ትላለህ። እኔ በቃ አንተ እንዳልክ በቃ እኔ ራሴን አስተካክላለሁ። ከእንግዲህ አልመለስበትም። ለዛሬ አፉ በለኝ።
ይኸውልሽ እኔ ለራስሽ ነው ከእንግዳ ጋር ብመጣ ወይም ደግሞ እንዳጋ አይታወቅም። እዚህ መንገድ ላይ ደርሽ፣ በር ላይ ደርሽ እኮ እንግዳ ሊመጣ ይችላል። እንደ ወዲሽ እኮ ራስሽን እንደዛ ብትይዥ እኮ የት በደረስሽ። እኔም እንደዚህ አልቃጠልም፣ አንቺም እንደዚህ አትጃጃይ።
በቃ እሺ፣ ከእንግዲህ አልመለስበትም። እሺ።
እኔ ለራስሽ ነው፣ እኔ ነግሬሻለሁ። ለራስሽ ነው፣ ለራስሽ ብዬ ነው። ራስሽን ጠብቂ።
በቃ ሁለተኛ አልመለስበትም።
ራስሽን ባሏን የምትይዘው ሚስቱ ናት። እኔ ዛሬ አንቺ እንደዚህ በየቀኑ በየቀኑ የምናገር ከሆነ ነገ ውጭ ወጥቼ ሌላ ቢያያት እንደዚሁ ትቼሽ ልሄድ ይችላለሁ ማለት እኮ ነው። ምክንያቱም እኔ እየያሽኝ አይደለማ።
ጥለኸኝ ልትሄድም ታስባለህ እንዴ?
እኔ ጥዬሽ እሄዳለሁ አላልኩሽ። እንደዚህ የሚያረጉ ሰዎች አሉ ነው ያልኩሽ።
በቃ አስተካክላለሁ።
ይሄ ምክንያታዊ ይሆናል ነው ያልኩሽ።
በቃ እሺ፣ አስተካክላለሁ።
ሁለተኛ እኔ እንደዚህ እንዳላይሽ ሁለተኛ እኔ ቆይ ለአንቺ ብዬ የግል ዶክተር ልቀጥር እንዴ? ተላጠ እኮ ተላጠ፣ አለቀ እኮ የለም። አሁን ተከፍቶ ቢታይ እኮ ሶስተኛ ደረጃ ላይ ደርሷል። ተላጠ እኮ። እኔ ምን ላድርግ እስቲ? ተነሽ፣ አሁን ቀይሪ፣ ተነሽ።
ይዤው ልሂድ፣ ትጠጣለህ?
ተይ ሂጂ፣ ሆዳ ሂጂ፣ ለሆዱ አትቻይ። ወይ ወይ ወይ፣ እኔ እኮ ምን ላድርጋት? እኔ እኮ እሷን የሚመክሩ እኮ መጽሐፍ ብጽፍ ስንትና ስንት ብር እንደሚያወጣልኝ እኮ። እኔ እኮ ምንድን ነው የሚያደርጋት? እኔ ከዚህ በላይ አቃጠለችኝ እኮ። እኔ ለዚች ሴት ብዬ ልቃጠል በየቀኑ። ኧረ ያቃጥልሽ።
الحمد لله، الحمد لله፣ ምስጋና